ሰላም ጤና ይስጥልን ውድ እህቶቼ፣ እንዴት ናችሁ? ሰላም ናችሁ? ደህና ናችሁ ወይ? እኔ ያለው እግዚአብሔር ይመስገን። አንድ ነገር ልበል እስኪ ዛሬ የሀሰንን ቪዲዮ ተመለከትኩኝ ከመጀመሪያ እስከ መጨረሻ። እውነት ብሩኬ፣ እውነት ሀሰን እንዳለው፣ እውነት ሀሰን እንዳለው ሀይሚ እንደዛ እግር ስር ወድቃ ለምና፣ እንደዛ አልቅሳ ጨክነ የምትሄድ ከሆነ ማርያምን በጣም አዝናለሁ። በጣም ማለት ነው። እውነት እህቶቼ፣ አሁን እኔ ምን እየተሰማኝ እንደሆነ ታውቃላችሁ? ያኔ አብሮ ይስሩ ብሎ ግፊት ውስጥ ያኔ አብሮ እንዲሰሩ ፍላጎት ካላቸው ሰዎች መሀል አንዷ ነው የነበርኩ ማለት ነው። በጣም ግፊት ስናደርግ comment በተለይ በጣም ስጽፍ የነበርኩት እኔ ነኝ። ብሩክና ሀይሚ አንድ ላይ ይምጡ በሚል ማለት ነው። እና እሱ ሁሉ አሁን ላይ እየጸጸተኝ ነው። ለምን እንደሚጸጽተኝ ታውቃላችሁ? የእሷን ጉዳት ሳይ እኔ ገና ከነ አብርሽ ጋር ስሰራ ነው ማውቃትና ልጅነቷን አይቼዋለሁ፣ ልጅነቷን አውቀዋለሁ። እና እሱን አስብና አሁን ያለችበትን ነገር ሳስብ ደግሞ በጣም ይከፋኛል። ማርያምን ነው የምላችሁ፣ በጣም ማለት ነው፣ በጣም ነው የሚከፋኝ። እና ይሄ ሁሉ የእኛ ስህተት ነው መሰለኝ ልጅቷን እዚህ ሁሉ ነገር ውስጥ ያስገባኋት። በቃ እኔ በራሴ እየጸጸተኝ ነው ማለት ነው፣ አሁን ባለው ነገር ማለት ነው። አስቡ፣ ከቡታጅራ አዲስ አበባ እነሱን ብላ ተከትላ መታ፣ even ውጤት መጥቶላት እንኳን ዩኒቨርሲቲ ቀርታ እና ይሄ ሁሉ ነገር በዛ ላይ እንደዚህ አይነት ችግር ውስጥ ገብታ ይሄን ሁሉ ነገር እየተጋፈጠች ይሄን ሁሉ ነገር እያደረገች፣ እውነት ብሩኬ ጨክነ የምትሄድ ከሆነ በቃ አንተ የውሸት ነው ማለት ነው። ለሴት ልጅ ክብር የለህም። እውነት እኛ የምናውቀው ለሴት ልጅ ክብር እንዳለ፣ እናትን እንደምትወድ ነው አይደለ? ያን ነው ያሳየህንም የምናውቀውም ያን ነው። እና please ብሩኬ ከቻልክ ሀይሚ ከዚህ በኋላ እኔ እውነት እኔ ከዚህ በኋላ ሆስፒታል ገብታ ማየት አልፈልግም። ያ ያንተ መሄድ ነው ሆስፒታል እንድትገባ ያደረጋት ታውቃለህ። ይሄ እንደዛ ኧረ በስመ አብ ወወልድ ወመንፈስ ቅዱስ፣ እንዴት ብዬ ልግለጽ እንዴ? ሰው እንዴት ነው ግን ልቡ ምን አይነት ልብ ነው ያለን? በእግዚአብሔር አይደለም አንተ በአካል አብረሃት ሁነክ እኛ እንዲህ በቪዲዮ የምናያት ልጅ እንሳሳላታለን እንዴ? ኧረ ብሩኬ በእግዚአብሔር ምንድን ነው የጠፋው? እዚህ ዱባይ ምንድን ነው ያለው? እውነት ዱባይ ምንድን ነው ያለው? ምንድን የሚበላሸው? እኔ እንግዲህ መተ ሳምንት ነው almost የተቀመጥኩ፣ I don't know ስንት ጊዜ እንደተቀመጥክ። በዛ ጊዜ ውስጥ ስራ አግኝተህ company ተፈራርመ ምናምን ምናምን I don't know፣ ያን ላስብ አልችልም። ምክንያቱም ዱባይ ለወንድ ልጅ በጣም ከባድ ናት። እኔ አሁን ስንት አመቴ፣ 10 አመቴ ዱባይ ላይ ማለት ነው። እና እንዲህ ቀላል አይደለም። በተለይ ለወንድ ልጅ ከስንት አንዱ ነው successful ሆኖ የራሳቸውን ስራ እየሰሩ የሚኖሩት ዱባይ ውስጥ ከስንት አንዶች ናቸው። በጣም ዋጋ ትከፍላለህ የራስ ነገር እስኪኖር ማለት ነው። እና okay የሆነ ስራ አገኘ ልበል እዚህ ዱባይ ውስጥ ማለት ነው። እና አንተ YouTube አብረህ ከምትወደው ሰው ጋር አብረህ እየሰራ ከምታገኘው ይበልጣል እኔ ዱባይ ለሚከፈለው? No፣ አይበልጥም። በጣም ቢያንስ ነው። በ company ም በለው በየትኛውም በለው ደሞዙ ለኢትዮጵያውያኖች ይሄን ያህል የሚያረካ ደሞዝ አይደለም። እና እኔ ምን እንዳለ okay ዱባይ ብልጭልጭ ናት፣ ታምራለች ሀገሪቷ ማለት ነው። አሪፍ አሪፍ መኪናዎችም አሉ፣ አሪፍ አሪፍ ቤቶችም አሉ። በጣም ውብ የሆነች ከተማ ናት። ብልጭልጭ ነገር እኛን ሊሸውደን አይችልም። እውነት Europe ቢሆን okay ወንድ ልጅ ይሰራል ይለወጣል። ይሄ ግን አረብ ሀገር ነው እና እንዴት አስበኸው ነው? እውነት እንዴት አስበህ ነው ወንድሜ? ኧረ በእግዚአብሔር እውነት እኔ ከዚህ በኋላ ሀይሚ እንዲሁ እንዲህ ተሰብራ ማየት አልችልም። እውነት አልችልም። እኔ በጣም እኔና ፈጣሪ ነን ያለንበትን ቦታ ያለሁበትን ነገር እኔና ፈጣሪ ነው የምናውቀው። እኔ እኮ በስልኬ በዚህ በስልኬ ነው ማያት፣ አንተ ደግሞ በአካል ሆነህ ታውቃታለህ። እና እንዴት ነው እንዴት እኔ አላቅም ብቻ ነገ ሌላ ቀን ነው። የነገውን እግዚአብሔር ያውቃል። ነገ አንተ ምን ብለህ እንደምትመጣ አናውቅም። ግን ሀሰን በተናገረው ነገር እውነት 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 እንደዚህ ፈርደህባት ከሆነ፣ እሷን ጥለ ለመሄድ ወስነ ከሆነ ማርያምን በጣም አዝናለሁ። የሰው ልጅም እንዲህ እየለመነክ፣ audience ሁሉ እየለመነክ እኛን ራሱ ረግጠ የምትሄድ ከሆነ it's big shame፣ እውነት it's big shame። እና please please ወንድሜ፣ እውነት ከእሷ የሚበልጥ ነገር የለም። የጠፋው የሚጥፋ። ምንድን ነው የጠፋው? እኛ አለን። እውነት የጠፋውን እኛ እንተካለን። ብቻ አብራችሁ ሁኑ። በእግዚአብሔር የጠፋውን እኛ እንተካለን። አብራችሁ ብቻ ሁኑ። እንዴ እኔ ደግሞ አንዳንድ audience ኦች ማለት ነው፣ በተለይ ሴት audience ኦች፣ አንዳንድ ገልቲ የሆናችሁ ሴት audience ኦች አላችሁ አንዳንዳችሁ ማለት ነው። እሷ እንድትጠላ፣ እሷ እንድትሰደብ የምታደርጉ ማለት ነው። Shame on you, okay? Stop it, stop it። ውሸቷን ነው፣ ድራማ ነው ምናምን እያላችሁ የምታወሩት ማለት ነው። ለድራማ ነው እንዲህ ሰውነቷን የጨረሰችው። አይናችን እያየ ያችን ድንቡልቡል ያለች ልጅ እኮ ናት እንዲህ እያለቀች እያለቀች ሄደችው። ለድራማ ብላ ነው። ኢትዮጵያ ውስጥ እንደዚህ አይነት ነገር የለም ብላችሁ ነው የምታስቡት? ካሚላት አሲድ የተደፋባት ያን የመሰለ ፊቷን ያጣችው በምን ምክንያት ነው? በወንድ በፍቅረኛ ምክንያት ነው። እናንተ እንዴት ነው የምታስቡት? ድራማ ነው ምናምን፣ ድራማ ቢሆን እንኳን እውነት ነው። እውነት እውነት ያለው እውነት የሚታይ እውነት ነው። ኢትዮጵያ ውስጥ የሚታይ እውነት ነው። ምን አይነት ጭንቅላት ነው ያላችሁ እናንተ? ማሰብ አትችሉም? ገልቲ አትሁኑ። Okay፣ ገልቲ አትሁኑ። ገልቲ የሆናችሁ ሴቶች አላችሁ እና እውነት ከዚህ በኋላ ሀይሚን መታችሁ የምታብጠለጥሉ ሴቶች እኔን አያድርገኝ። እኔ ፎቶአችሁን አልዘቀዝቅም። ምን እንደማደርግ አሳያችኋለሁ።